የተከታተላችሁን ስለሆነ ከልብ እናመሰግናለን። የ2024 የአውሮፓ ዋንጫ በጀርመን አስተናጋጅነት ዛሬ ይጀምራል።
በስመ አብ፣ እንደው ያው ጀርመን አዘጋጅ ስለሆነ ታስታውሳለህ፣ golden goal ምናምን የተባለ በቃ በአንድ ጎል የምትሞትበት እና ይህንን የመጀመሪያውን golden goal ያገባው እንትና ኦሊቨር ቤሮፍ ሞተ፣ አለቀ አለቀ።
ቤሮፍ።
እና አሁን እሱ እንደዚህ አይነት ታሪክ የሰራችው ጀርመን በሀገሯ ላይ የምታዘጋጀው የአውሮፓ ዋንጫ ዛሬ ያው በደመቀ ሁኔታ
ይጀመራል።
ይጀመራል።
የ2024 የአውሮፓ ዋንጫ በጀርመን አስተናጋጅነት ሲጀመር የአውሮፓ እግር ኳስ ማህበር ፍራንዝ ቤክንባወርን የሚያስታውስ ይሆናል። ከጀርመን ጋር የዓለም እግር ኳስ ዋንጫን በተጫዋችነትም በአሰልጣኝነትም አሸንፏል። በጀርመን የእግር ኳስ ታሪክ ላይም በቀዳሚው መጽሐፍ ወይም ደግሞ በቀዳሚው መስመር ከሚጠቀሱ ሰዎች መካከል አንደኛው ፍራንዝ ቤክንባወር ይሆናል። ከትልቁ ፔፔ እስከ ትንሹ ላሚኔ ያማል፣ ከትልቁ ክርስቲያኖ ሮናልዶ ዶስ ሳንቶስ አቪዬሮ እስከ ሌላኛው ጀግና ሉካ ሞድሪች ጀርመን በርካታ ከዋክብቷን የአውሮፓ ከዋክብቶችን በሀገሯ ለአንድ ወር ይዛ ትቆያለች። 24 ሀገራት በስድስት ምድብ ተከፍሎ የሚሳተፉበት የአውሮፓ ዋንጫ ዛሬ በደማቅ 45 ደቂቃ በሚፈጅ የመክፈቻ ስነስርዓት የሚካሄድ ይሆናል። ጀርመን ላይ ታዋቂ ከሚባሉ ሙዚቀኞች ሎሮይን ጨምሮ ሌሎችም perform የሚያደርጉበት መድረክ፣ ታላላቅ የዓለማችን የእግር ኳስ ሰዎች በክብር እንግድነት በታላቁ ሙኒክ አሊያንዝ አሬና ስቴዲየም ጀርመን ከስኮትላንድ ጨዋታቸውን ከማድረጋቸው በፊት ልዩ ዝግጅት ያደርጋሉ። እንደምታስታውሱት በ2020 ኮቪድ ትልቅ ተጽዕኖ ፈጥሮ እንደነበር ይታወሳልና በጣም ጥቂት ቁጥር ያላቸው ሰዎች በሮም የመክፈቻ ስነስርዓቱ ላይ ታድመው ነበር። ውድድሩም በዙር እንደነበር ይታወቃል። አሁን ግን ጀርመን እንደተለመደው የአንድ የ tournament ቅርጽ ያለው ውድድር አዘጋጅታ በርካታዎችን ካምፕ አስቀምጣ ውድድሯን የምታደርግ ይሆናል። ከስኮትላንድ ጋር የውድድሩን መክፈቻ አንድ ትላለች ጀርመን። ጁሊየስ ናግልስማን ምን አይነት ቡድን ሊሆን ይችላል?
ነገ በፊት የነበራት ጀርመንና አሁን እያየ ነው የምንመጣው ጀርመን የተለያየ ነው። በጣም ኳስ የሚችሉ፣ ኳስን ጠንቅቀው የሚያውቁ ትልቅ ቡድን ነው የሚሆነው። አሁን ይህንን ከዚህ የአውሮፓ ዋንጫ በኋላ የማናገኛቸው ጀርመናውያን ተጫዋቾች አሉ። ይህንን ድል አሳክተው ነው አገራቸውን አስጨብጭበው አስጠርተው መሄድ መውጣት የሚፈልጉት፣ ማቆም የሚፈልጉት። ስለዚህ ጀርመን የተሻለ ኳስ ያሳየናል የሚል እምነት አለ።
የጀርመን ብሔራዊ እግር ኳስ ቡድን ባለፈው አርብ ሰኔ 7 ቀን የመጨረሻ የወዳጅነት ጨዋታውን ከግሪክ ጋር አድርጎ 2-1 በሆነ ውጤት ማሸነፉ ይታወሳል። ከዛ በኋላ የኔግልስማን ቡድን ለአውሮፓ ዋንጫ ዝግጅቱን እያደረገ ይገኛል። የኤምሬ ቻን ባለቀ ሰዓት ከጉዳት ጋር ተያይዞ ወደ ቡድኑ መጠራት ልምዱ የሚጠቅም ተደርጎ ሊነሳ ይችላል። በአጠቃላይ የጀርመን ብሔራዊ እግር ኳስ ቡድን ከስኮትላንድ ጋር የሚያደርገው ጨዋታ ምን መልክ ይኖረዋል? በታሪክስ የሁለቱ ቡድኖች እርስ በርስ ግንኙነት የሚለውን ስንመለከት ከዚህ ቀደም ስድስት ጊዜያት ጀርመን ስታሸንፍ አራት ጊዜያት ስኮትላንድ አሸንፋለች። አራት ጨዋታዎችን በአቻ ውጤት ያጠናቀቁበት አጋጣሚ ተጠቃሽ ነው የሚሆነው። ለመጨረሻ ጊዜ ቡድኖቹ የተገናኙት ለአውሮፓ ኮንፈረንስ ሊግ ወይም ደግሞ ለአውሮፓ ዋንጫ የማጣሪያ ጨዋታ 2015 ላይ፣ ለአውሮፓ ዋንጫ የማጣሪያ ጨዋታ 2015 ላይ በወቅቱ ምድብ አራት ላይ በስምንተኛው ዙር ተገናኝተው ጀርመን 3-2 በሆነ ውጤት አሸንፋለች። በዛ ጨዋታ ቶማስ ሙለር ሁለት ጎሎች ሲያስቆጥር ኤልካይ ጉንዶጋን አንድ ጎል አስቆጥሮ ነበር። እንዲሁም ደግሞ ለስኮትላንድ ብሔራዊ ቡድን ማት ሀመልስ በራሱ ግብ ላይና ማካርቱር ጎሎቹን አስቆጥረው ነበረ። ከዛ በኋላ ቡድኖቹ ዳግም በአውሮፓ መድረክ በመክፈቻው ጨዋታ የሚገናኙ ይሆናል። በጀርመን ብሔራዊ እግር ኳስ ቡድን በኩል ለወዳጅነት ካደረገቻቸው ያለፉት አምስት ጨዋታዎች አንድ ብቻ ነው ሽንፈት የገጠማት በኦስትሪያ። ሌሎቹን ጨዋታዎች ኔዘርላንድና ፈረንሳይን አሸንፋለች። እንዲሁም ግሪክን አሸንፋለች። ከዩክሬን ጋር 0-0 አቻ ውጤት ተለያይታለች። የስኮትላንድ ብሔራዊ እግር ኳስ ቡድን ለዚህ የአውሮፓ ዋንጫ ጥሩ ዝግጅት አድርጓል። ከፊንላንድ ጋር የመጨረሻ የወዳጅነት ጨዋታውን አድርጎ አቻ ውጤት ተለያይቷል። ስቲቭ ክላርክ ቡድኑን በዋና አሰልጣኝነት ከያዙት በኋላ ምናልባትም middle class የምትለው አይነት ቡድን አድርገህ ልጠራው ትችላለህ። በአውሮፓ ስኬታማ ጉዞ ሊያደርጉ ይችላሉ ተብለው ደረጃ ሁለት ግምት ከተሰጣቸው ቡድኖች መካከል ጀርመን አንደኛው ነው። በእርግጥ በሀገሯ ያደረገችው ውድድር ላይ፣ በአውሮፓ መድረክ ላይ በሀገሯ በሚደረጉ ውድድሮች ያላት ተነሳሽነትና ወጣት ተጫዋቾችን ልምድ ካላቸው ጋር ቀደም ሲል ጠቅሳል እንደነ ቶኒ ክሮስ አይነት እና ሌሎች ተጫዋቾችም የቡድኑ ፈርጥ እንደነበሩ ይታወቃልና በዘንድሮ የአውሮፓ ዋንጫም ያ ትልቅ ግምት የሚሰጣት ተደርጎ ይጠቀሳል። በስኮትላንድ ብሔራዊ ቡድን ላይ ምናልባት ምን ሊፈጠር ይችላል? አንዳንዴ እንዲህ አይነት tournament ኦች ላይ surprise የሆኑ ነገሮች ሊመጡ ይችላሉ። ሪያን ክሪስቴ እንዲሁም ደግሞ ሻንክላንድ እንዲሁም ማጊን የመሳሰሉ ተጫዋቾች ልጠቅሳቸው ትችላለህ። ለምሳሌ የፊት መስመር አጥቂው ተጫዋች ሻንክላንድን ማንሳት ትችላለህ። የሚገርምህ ይህ ተጫዋች በስኮትላንድ ታላቁ ክለብ ሬንጀርስ እንዲሁም ሌሎችም ተፈላጊ ያልነበረ፣ ለረጅም ጊዜያት ክለብ አልባ non club ለመሆን ተቃርቦ የነበረ ተጫዋች ነው። አሁን ግን ለብሔራዊ ቡድኑ ዳግም ተጠርቶ ከፍተኛ የሆነ ግልጋሎት እየሰጠ ይገኛል። ለሀርትስ ኦፍ ሚድታውን በስኮቲሽ ፕሪሚየርሺፕ በዚህ የውድድር ዘመን 37 ጨዋታ ላይ ተሰልፎ 24 ጎሎችን ማስቆጠር የቻለ ተጫዋች ነው። ይህን ተጫዋች እንግዲህ ብሔራዊ ቡድኑ ላይ አሰልጣኙ ጠርተውት አሁንም ለብሔራዊ ቡድኑ ግልጋሎት እየሰጠ ይገኛል። ለምሳሌ በ2024 በአራት ጨዋታዎች ላይ አንድ ጎል አንድ assist ያለው ተጫዋች ነው። በ2023 በሶስት ጨዋታዎች ላይ አንድ ጎል ያስቆጠረ ተጫዋች ነውና ይህ ተጫዋች ዳግም ትልልቅ ክለቦች ኦሚት ያደረጉት ተጫዋች ብሔራዊ ቡድኑ ላይ ሊገን ይችላል ወይ? ምናልባትም እድሉን ሊያገኝ የሚችልበት አጋጣሚ በጀርመን ብሔራዊ እግር ኳስ ተጋጣሚ ስኮትላንድ ቡድን በኩል ሊኖር ይችላል የሚሉ አስተያየቶች እንዲሁም እየተሰጡ ይገኛሉ። በጋሻው፣ የጀርመንና የስኮትላንድ ጨዋታ ከመደረጉ አስቀድሞ ምን ጉዳዮች ሊፈጠሩ ይችላሉ? በ2001 በአዲስ መልኩ የተገነባው አሊያንዝ አሬና ጨዋታውን የሚያስተናግድ ይሆናል። ፈረንሳዊ አልቢትር ክሌመንት ቱፒን የዕለቱ የጨዋታ አልቢትር ይሆናሉ። በጣም ልምድ ካላቸው አልቢትሮች መካከል ይጠቀሳሉ። የቫር ዳኛው ደግሞ ጄሮሚ ቢሳርድ ናቸው። ኒኮላስ ዳውስ ረዳት ዳኛ ናቸው። ቤንጃሚን ፔይ እንዲሁ ረዳት ዳኛ ሲሆኑም ፍራንቼስታ ሌስቲየር አራተኛ ዳኛ በመሆን የዛሬውን የአውሮፓ ዋንጫ መክፈቻ ጨዋታ ስኮትላንድ ከጀርመን የሚመሩት ነው የሚሆነውና የአውሮፓ ዋንጫ ምን መልክ ሊኖረው ይችላል? ከጆዜ ሞሪኒዮ ሀሳብ ተነስ።
አይ፣ እንደዚህ አይነት tournament ኦች ሁልጊዜ አሁን ይሄ ትልቅ ውድድር ነው። የአውሮፓ ዋንጫ የተረሳን ተጫዋች የምታነግስበት ውድድር ጨዋታ ነው። አሁን ስኮትላንድ በአሰልጣኙ አማካኝነት ተፈልጎ የመጣ ተጫዋች ነግሶ ልታይበት ትችላለህ። ታስታውስ እንደሆነ የአፍሪካ ዋንጫ ላይ ሮጀር ሚላ አለቀለት አበቃለት ምናምን ተብሎ አርጅቶ ሄዶ ኮሎምቢያ ላይ በረኛውን አልፎ ምናምን ምናምን ጎል አግብቶ እንደገና ትነግሳለህ። እንደዚህ አይነት ነገሮች፣ እንደዚህ አይነት ውድድሮች የማትጠብቀው ተጫዋች የሚነግስበት ነው። ጆዜ ሞሪኖ ግን ምንድን ነው ያሉት? ያው እሳቸው እጥፍ የሚሉት ነገር አለ አንዳንዴ እንትን ብለው እነ ማክማናማን አብረው ትንታኔ ይሰጣሉ።
ልክ ነው። አዎ።
ከነ ማክማናማን ያው በእንግሊዛዊዎች ስለተከበቡ ለዋንጫ እንግሊዝና ፖርቱጋል ይደርሳሉ ነው ያሉት። እኔ በዚህ ሀሳብ ግን አልስማማም።
ጣሊያን የልምድ ችግር አለ። እንደ 2020ው ሻምፒዮን አትሆንም፣ ለፍጻሜም ብዙ አትጓዝም፣ የልምድ እና የቡድን መዋሃድ ችግር አለ ሲሉ የጣሊያን ብሔራዊ እግር ኳስ ቡድን ላይ ሀሳባቸውን ሰጥቷል። በ1992፣ 96፣ 2000 እና ዘንድሮ የአውሮፓ ዋንጫ ምድብ ማጣሪያ መድረስ ችላለች። የስኮትላንድ ብሔራዊ እግር ኳስ ቡድን በ group stage 9 ጨዋታዎች ተጫውቶ ሁለት ስታሸንፍ ሁለት አቻ አምስት ሽንፈት የገጠመበት አጋጣሚ አለ። አምስት ጎል ስታስቆጥር 10 ጎሎች ተቆጥሮባታል። ስኮትላንድ በአውሮፓ መድረክ ታሪኳ ይህንን ያሳያል። ተጋጣሚዋ ጀርመን በአውሮፓ ያላት ሪከርድን ስንመለከት በተሳትፎም በአሸናፊነትም የምትጠቀስ ናት። በ1972፣ በ1980 የምዕራብ ጀርመን እየተባለች በ1996 እንግሊዝ በደገሰችው ፖል ጋስኮኝ ይገናል በተባለበት የአውሮፓ ዋንጫ ላይም እንዲሁ ሻምፒዮን መሆን እንደቻለች ይታወቃል። 13 ጊዜያት ያህል በአውሮፓ ዋንጫ መሳተፍ ችላለች። በ1988 የውድድሩ host ሆና ማቅረቧም ይታወሳል። በአጠቃላይ 53 ጨዋታ አድርጋ 27 አሸንፋ 13 ጨዋታ አቻ ወጥታ 13 ጨዋታ ላይ ሽንፈት ገጥሟታል። የጀርመን ብሔራዊ እግር ኳስ ቡድን በጁሊያን ናግልስማን እየተመራ የአውሮፓ ዋንጫ ጉዞውን ይጀምራል። ምናልባት ማን ሊወስድ ይችላል የሚለው ትልቅ ጥያቄ ነው። በፖርቹጋል ብሔራዊ እግር ኳስ ቡድን በኩል የቡድኑ ጥራት ከታች እስከ ላይ ልምድ ካላቸው እስከ ጀማሪዎቹ ድረስ የተዋቀረና ሙሉ የሆነ ቡድን እንደሆነ መናገር ይቻላል። በአንጻሩ ደግሞ በጀርመን ቡድን በኩል አዘጋጅ ሀገር ሁሌም ጠንካራ ነው። በርካታ ደጋፊዎች ሊመጡ እንደሚችሉ ይጠበቃል። ብሔራዊ ቡድናቸውን ለመደገፍ የተሻለ ፉክክር ሊያደርግ ይችላል ተብሎ ይጠበቃል። ጣሊያንም የ tournament team ነው። በእርግጥ ቡድኑ አሁንም ክፍተቶች እንዳሉበት ይነገራል። ሮናልድ ኬመን ቅሬታ አቅርበዋል። በተለይ ደግሞ የዲዮንግ ጉዳት ማስተናገዱን ተከትሎ የባርሴሎና ክለብ ኃላፊዎችና አሰልጣኙ ዣቪን ወቅሷል። እንግዲህ የቀድሞ ክለቡን መውቀስ ከባድ ነው ሊሆን የሚችለው። ከዛ ጋር ተያይዞ አሰልጣኝ ጋሪ ሳውዝጌትም ከአውሮፓ ዋንጫው ጋር ተያይዞ አንድ ሀሳብ ሰጥቷል። የ2024 መጨረሻው ወይም ደግሞ ታህሳስ ላይ ኮንትራት ያበቃል። ምናልባት አሉ የአውሮፓ ዋንጫን ካላሸነፍኩ ከአሰልጣኝነቴ እባረራለሁ ቀድሞ ገምተዋል እና በርካታ ወጣት ተጫዋቾችን አካቷል ቡድናቸው ውስጥ። በ squad ጥራት ጥሩ ከሚባሉ ቡድኖችም ልታነሳው ትችላለህ። እንግሊዝ ግን ያለባት ቅዠት ወይም ደግሞ ምንድን ነው የሚባለው ፍርሃት፣ የውድድር የ tournament ፍርሃት ስኬታማ ላትሆን እንድትችል ያደርጋታል የሚሉ አስተያየቶችም እንዲሁ እየተሰጡ ነው የሚገኙት እና የአውሮፓ ዋንጫው ዛሬ በርካታ ጉዶችን ሊያሳየን አንድ ብሎ ይጀምራል።
እኔ ሳውዝጌት እኮ እውነቱን ነው፣ ልባረር እችላለሁ። አሁን በዚህ ስብስብ ቢያንስ ዋንጫ መሳም መቻል አለበት። ይህን ስብስብ ይዘህ ኮንትራት ያልቃል፣ ልባረራለሁ፣ አዎ ትባረራለህ፣ ምንም ጥርጥር የለውም። ስለዚህ ስብስቡን ይዛል፣ ፈረሱን ሜዳው ይኸው አሁን ቤሊንግሃምን የመሰለ ልጅ ይዛል። መሀል ላይ አሻሚ የሆኑ ልጆች ነው ያሉት። ስለዚህ እንግሊዝ የተሻለ ነገር ሊኖራት ይችላል። ለሳውዝጌት ግን ለራሱ ሲል ነው። ታስታውስ እንደሆነ እነ ክሊንስማን ያው ጀርመን የአጥቂ ችግር የለባትም። እንዴት እንዴት እያበዱ እንደሚሄዱ ጎል አግብተው አሁን ደግሞ የረቀቀ የረቀቀ ጎል የሚያሳዩ ጀርመኖችን ነው የምናየው። ስለዚህ ጀርመን በሜዳዋ ላይ የምታደርገውን የዛሬውን ጨዋታ በተሻለ የጨዋታ ብቃት አሸንፋ ትወጣለች።
በሆፍንሄም እና በአርቢ ላይፕዚግ እጅግ ድንቅ ስራ የሰራው አሰልጣኝ ጁሊያን ናግልስማን ከጀርመን ብሔራዊ እግር ኳስ ቡድን ጋር ረጅም ይጓዛል ወይስ ደግሞ በአጭር ሊቀር ይችላል? በርካቶች እያነሱት ያለው ጥያቄ ነው። በእግር ኳስ አስተሳሰቡ፣ አመለካከቱ፣ በቡድን ቅርጽ ላይ የተሻለ ሀሳብ አላቸው ከሚባሉ ወጣት አሰልጣኞች ወይም ደግሞ የዘመኑ ዘመነኛ የእግር ኳስ አካሄድን ከሚከተሉ አሰልጣኞች መካከል አንደኛው እንደሆነ መናገር ይቻላል። በአንጻሩ ተጋጣሚው ስኮትላንድ ያን ያህል የጎላ ታሪክ አላት ብለህ ላትናገርላት ትችላለህ። ምርጥ ፉክክር ይደረጋል። ውጤቱ ምን ሊሆን ይችላል? ገምት እስቲ።
ያው ነገርኩ፣ እንደፈለገ ቢሆን ጀርመን አገሯ ላይ የምታዘጋጀው ነው ውድድር የመጀመሪያውን የመክፈቻውን ጨዋታ የደጋፊዎችን ቅስም የሚሰብር አይሆንም፣ ታሸንፋለች። ስኮትላንድ እኮ ብዙም አንዳንዴ የማትጠብቀው ሀገር የተሻለ ነገር ታገኝባታለህ። አሁን ግሪክን ታስታውሳለህ?
ኦቶ ሪሃግል።
ማንም ሳይጠብቃት ነው ግሪክ ሻምፒዮን ሆና ሄደችው። እንደዚህ አይነት ነገር ሊከሰት ይችላል። ግን ካለው ወረቀት ላይ ከምታየው ስብስብ አንጻር ለጀርመን የተሻለውን እድል እሰጣለሁ።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአርትስ ስፖርት highlight ዝግጅታችን በአውሮፓ ዋንጫ የመጀመሪያው ቀን የጀርመንና ስኮትላንድ ጨዋታን በወፍ በረር ቃኝተናል። ከጉዳት ጋር ተያይዞ ኤምሬ ቻን ወደ ጀርመን ብሔራዊ ቡድን ገብቷል። ግን ሌሎቹ ስኮትላንድ ጋርም ተያይዞ የከፋ ጉዳት የለም። የአውሮፓ ዋንጫውን የተከታተልን ውጤቶችን፣ የጨዋታ ዝርዝሮችን እንዲሁም ደግሞ ቅድመ ጨዋታ ዳሰሳዎችን የምናቀርብ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በጋሻው አየለ፣ ፋሲረዲ እንዲሁም ደግሞ አለም ሰገድ ሰይፉም የፕሮግራማችን አጋር እንደሆነ እናውቃለን። አርብ አርብ እንዲሁም ደግሞ ሰኞ ሰኞ የአርትስ ስፖርት highlight ዝግጅታችን ወደ እናንተ የሚቀርብ ይሆናል። ደስ የሚል የአውሮፓ ውድድር መድረክ የምታሳልፉበት የሳምንት ፍጻሜ ቀን እንዲሆንላችሁ ተመኘን። ሰላም ለእናንተ ይሁን።